ጤና ይስጥልን፣ እንደምናላችሁ አድማጮቻችን። እንግዲህ በዓል ዋዜማ ላይ ነው ያለነው። እንኳን አደረሳችሁ ብያለሁኝ። ደግሞ በዓልን የበለጠ በዓል የሚያስመስሉ ሰዎች አሉ አይደል? እንዲሁ ተፈጥሯቸው የሚገዛ። ከእነሱ መካከል አንዷ ናት ለእኔ ተዋናይት ድርብ ወርቅ ሰይፉ። ትስማሙባታላችሁ ብዬ ተስፋ አደርጋለሁኝ። እማማ ቸርነት ማለት ነው አይደለ? በእረኛዬ ድራማ ደግሞ ብዙዎች ወለላይ ይሏታል። ከእሷ ጋር ነው ቆይታ የምናደርገው። ብዙ ወደኋላ መለስ ብለን አመታትን የሰራችባቸውን ቲያትሮችም ፊልሞችም እንዲህ እንዲህ አሁን ያለችበት ሁኔታስ ምንድን ነው የሚለውን እናነሳለን። በቅርቡ የሚመረቅ የፍቅር ካቴና የተሰኘ ከ10 ዓመታት በፊት ስተውንበት የነበረ አሁን በድጋሚ የመጣ ቲያትር አለ። እሱንም እናወራበታለን። እንግዲህ በዓል ደግሞ ወደ ጓዳሙ ገባ ብለን እንፈታትሻለን። አብራችሁን ሁኑ። በጣም ነው ደስ ያለኝ ስላገኘሁሽ እና እንኳን አደረሰሽ ብያለሁ ድርቤ።
እንኳን አብሮ አደረሰን። እኔም በጣም አድርጌ አመሰግናለሁኝ። መግቢያው ላይ የሰጠሽኝ ክብሮች፣ የሰጠሽኝ ነገሮች፣ እኔን ለመግለጽ የተጠቀምሻቸው ቋንቋዎች፣ አዎ መጠሪያ እማማ ቸርነት ሆነዋል። እድሜ ለእረኛዬ፣ ወዳጆቼ ወለላዬ ይሉኛል። እውነት ነው፣ ትክክል ነው እና በጣም አመሰግናለሁ። እኔም ለፕሮግራማችሁ እንግዳ አርጋችሁ መርጣችሁ ስለጋበዛችሁኝ በጣም አድርጌ አመሰግናለሁኝ።
ቤቷ ነው ያለሁት። በነገራችሁ ላይ አድማጮቻችን፣ ቤቷ ገና ግብት ሲባል የሚያስደነግጥ ስዕል ፊት ለፊት ይታያል። ምንድን ነው ካላችሁኝ የእማማ ቸርነት የሚያምር የእናት ገጽታቸው ደግሞ ወደ ግራ ዞር ስትሉ ከእረኛዬ ውስጥ እናናዬ ጋር የተነሳችሁም እንዲሁ የተሳለ ስዕል አለ። ብቻ በጣም ነው የሚያምረው። እስኪ ስለሱ እናውራ።
በጣም ነው ደስ የሚለው። ስገባ ስገባ ሳያቸው እኔም ናፍቆቴ ናቸው እና ዞር ስልም ከእናናዬ ጋራ በጣም ነው የምወደው። በእጅ የተሳለ ስዕል ነው። ጌታ የሚባል ልጅ ነው፣ ስጦታ ነው ስዕሉን የሰጠኝ። የእረኛዬ የመጨረሻው season እና የመጨረሻው ክፍል ሲተላለፍ ሁሉም ሕዝብ ቀጥታ ስርጭት ላይ እንዲያይ ተብሎ ሸራተን ዝግጅት ነበረ። እዛ ዝግጅት ላይ ነው ይሄ ሰዓሊ ልጅ ይዞ መጥቶ ለሁላችንም ማስታወሻ እንዲሆነን እንደየትዝታችን አድርጎ ለእኔም ከልጄ ጋር ያለኝን እና እማማ ቸርነትን ስዕሉን የሰጠኝ በጣም ስለምወደው ቤቴ ስገባ ፊት ለፊት እንዳየው ፊት ለፊት ነው ያስቀመጥኩት እና ስጦታ ነው።
ያስደነግጣል ገና ሲታይ።
በጣም በጣም በጣም።
እማማ ቸርነትን ምን ያህል ትወጃቸዋለሽ? እንደ ገጸ ባህሪ እንውሰዳቸውና አንቺ በደንብ ስለተወንሻቸው ሁነሽ ስለሰራሽበት ብዙ ሰው አእምሮ ውስጥ ላትጠፊ ተቀምጠሻል ብዬ አስባለሁ። ግን አንቺ ስለ እማማ ቸርነት ሲነሳ ምንድን ነው ጭንቅላትሽ ውስጥ በፍጥነት የሚመጣ?
እማማ ቸርነት ልዩ ናቸው። ምክንያቱም የሁላችንም የኢትዮጵያውያን እናቶች ድምር ውጤት ናቸው። የኔን እናት ይመስላሉ፣ የአንቺን እናት ይመስላሉ፣ የሁሉም ኢትዮጵያዊ እናት። ምክንያቱም ደግነታቸው፣ ዳኝነታቸው፣ ፍቅራቸው፣ አስተዋይነታቸው፣ አስታራቂነታቸው ይሄ ሁሉ ነገር ተደምሮ የእናቶቻችን ውጤት ናቸው። ለኔ ትልቅ ናቸው። እሳቸው ከኔ ውስጥ የወጡ ሁሉ አይመስለኝም። እውነት ስራውንም ሳየው ምን ስል በቃ አላቅም፣ በጣም ነው የምወዳቸው። እውነት ለመናገር ተመልካች ወይም ያያቸው ከሚወዳቸው በላይ እኔ ልብ ውስጥ እኔ ሆድ ውስጥ ነው ያሉት እማማ ቸርነት እና ልዩ ማስታወሻ ናቸው። ለኢትዮጵያ እናቶች ማስታወሻ ናቸው።
እንኳንም ሰራሁት ብለሻል።
እጅግ በጣም እንኳንም ሰራሁት፣ እንኳንም ጥበበኛ ሆንኩ። እኛ ስለቻልነው እኛ ስለጎበዝን ብቻ አይሰራም። አንዳንድ ጊዜ ጥበብ ያው የሚሰጠው ፈጣሪ ነው እና እንኳን ጥበብ ሰጠኸኝ አልኩኝ።
እንኳንም ሰራሽው፣ እንኳንም ወደድሽው። ደግሞ እኛ ልብ ውስጥም በቃ የሆነ የማይጠፋ አይነት ምስል እንዲኖር ነው ያደረግሽው። በእርግጥ እናትነት ላንቺ ብርቅ አይደለም። እንዲያው አንዴ የተሰጠም ይመስለናል አይደለ? ሌሎች ስራዎችንም ሰርተሻል እናውቃለን። ግን እናትነቱ ደግሞ የበለጠ ላንቺ የሚያደላ ይመስለኛል። በራሱ እናትነቱ እንደዛ ናት ተባልኩ። የሆነ እንስፍስፍ የሚል አይነት።
ያው ተፈጥሮ አንዳንዴ ሁላችንም ያስተዳደጋችን ውጤት የእናቶቻችን ልጆች የቤተሰቦቻችን መልክ ነን እና ደግ ናት እናቴ። በጣም እናቴን እያየሁ ማደጌ እናቴ የምታረጋቸው ነገሮች ሁሉ አላውቅም እንግዲህ ወይኔ ውስጥ ቀርጸውኝ ይሆናል። አንቺ ደግሞ በሌላ ሰው ነው የምትታየው እና ወዳጅ ወዳለሁ፣ ወዳጅ አክባሪ ነኝ። ሰው አልጠግብም። በጣም ሰው ወዳለሁ እውነት ለመናገር ደግሞም ካለ ሰውስ እንዴት ትኖሪያለሽ? ካለ ሰውስ እንዴትስ የትስ እንዴት? እና ሰው ይናፍቀኛል። በጣም ሰው ወዳድ ነኝ። ወዳጅ አበረክታለሁ። ረጅም ዓመት እንግዲህ እዚህ ሙያ ውስጥ ስገባ almost 30 ዓመት በላይ ይሆነኛል። ከልጅነቴን ጉርምስናዬን ጉልምስናዬ ላይ ደርሻለሁ እና እድሜን ሙሉ ያበረከትኩበት ሙያ ነውና እዛ ሙያ ውስጥ እንግዲህ ስጀመር ስነሳ ጀምሮ አሁን እስካለው ድረስ ወዳጆች ያሉት ናቸው። ካፍለኛው አፍላ ነበርን እኛም ያኔ አፍለኛ ውስጥ ሆነ ያኔ እንደውም አብዬ ዘርጋው ነበረ በጣም Popular የነበረ የሬዲዮ ድራማ ነው።
የሬዲዮ ድራማ።
ሰው imagine እያደረገ ነው የሚያየን፣ ስሎ ነው የሚያየን። ያን ጊዜ እንደውም ያው ድምፅ ነው የሚያረጀው። አሁን እንኳን እየደረስኩ ነው፣ እዛ ላይ እየደረስኩ ነው። እና ተፈጥሮሽ አንዳንድ ጊዜ ያው የቤተሰብ ውጤት ስለሆነ እንግዲህ ምናልባት እናቴ ውድ ባህሪዋን ሰታኝ ይሆናል። መታደል ነው እንደዛም ከሆንኩኝ።
በጣም ደስ ይላል። እናትሽ እናት ሆነሽ ስትጫወቺ አይተዋል ብዬ አስባለሁ። መቼስ ምንም ጥያቄ የለውም።
እማዬ ደስ ነው የሚላት፣ በጣም በጣም ነው ደስ የሚላት። በጣም የሚገርምሽ በቃ ባህላዊ እናት ናት። ከባህላዊም ባህላዊ ቂርቆስ አካባቢ ነው ተወልጄ ያደግኩት። እንግዲህ መሀል ከተማ ልጅ ነኝ። ፊልሞቹን ምናምን ስታይ ቁጡም ሆኜ ከሰራሁ ቀድማ የምታለቅሰው እሷ ናት። ምን ነው ምን ነው እነዛ ሰዎች ቤተሰቦቻቸው ምን ይሉሻል? እንዴት እንደዚህ ታደርጊያለሽ? እንዲህ ነው የምትለው የኔ እናት። የዋህ ነች፣ የመጨረሻ ደረጃ የዋህ እናት ሆኜ ስትሰራ ስታይ አቤት ስታቂበት ትለኛለች።
አዎ።
ደስ ይለኛል በቃ።
አፍለኛውን አነሳሽ። ወጣት አፍላ እድሜ ላይ ያላችሁ የተመሰረተ ማህበር ነው፣ የኪነ ጥበብ ማህበር ነው። እነ ሰራዊት ፍቅሬ የነበሩበት፣ እነ ሰለሞን፣ እና በዛ ወቅት በጣም ብዙ ስራዎችን የሰራችሁበት፣ ለህዝብ የተገለጣችሁበት፣ ወጣትነታችሁን በደንብ የተጠቀማችሁበት ጊዜ ነው ብለን እናስባለን። ወደ እሱ ከመመለሳችን በፊት በዓል አይደለ እንዴ ስለ በዓል አያወጉም እንዳይሉን፣ በዓልና አንቺ እንዴት ናችሁ?
ውይ በዓል ስወድ እኔ በቃ እንደው ግርግሩ ራሱ ገና ገበያ መውጣቱ ሄዶ ምን ማለቱ በጣም የበዓል ሰው ነኝ። አመት በዓል ሰው ነኝ። ቁጭ ብዬ አይደለም የምጠብቀው፣ አቀባበል ነው የማደርግለት። ገበያ ነው የምታገኘኝ። ሄጄ የሆነ ነገር ልጆች ሰብስቤ ይዤ እሄዳለሁኝ በየገበያው ቦታ። ከዛ ደግሞ አመት በዓል ልክ ስትመጣ ታንስብሻለች እኮ ይህ ስትሆኚ የከረምሽውና አሁን ለምሳሌ ፋሲካ ሌሊት ተነስተሽ የበላሽ ሰዓት ላይ በቃ ከዛ በማግስቱ እርስ በርስ መጠራራት አለ። በየጓደኞችሽ ቤት መሄድ አለ። ወዳጅ ዘመድ፣ ቤተ ዘመድ በሙሉ ይሰበሰባል እኛ ቤት እና እሱን እሱን በጣም ነው የምወደውና ትልቁ ጸጋችን ነው መሰባሰቢያችን።
ቤተሰቡ እናንተ ሰፊ ነው አደለ? 10 ልጆች አሉ ቤት ውስጥ፣ እናት አባት አለ፣ ዘመድ አዝማድ አይጠፋም፣ ጓደኛ እንዲህ እንዲህ አይጠፋም። የበዓል ድምቅ እንደሚል ዝም ብሎ መገመት አይከብድም። ግን የትንሳኤ ሲሆን ደግሞ ይቺ ቅዳሜ ሌሊቷ፣ የዛሬ ሌሊቱ ውሎ ቤት ማጽዳት ይሆናል፣ እናት አባት ማገዝ ይሆናል፣ ለዶሮ መዘጋጀት ይሆናል። ሌሊት ደግሞ ተቀሰቀስኩ አልተቀሰቀስኩ የሚለው እስኪ ወደኋላ ልመልስሽ፣ እንዴት ነበር?
በስመ አብ በቃ ይኸውልሽ አሁን እንግዲህ ምንድን ነው በብዛት የእኛ ቤተሰቦች አባቴ ነፍሱን ይማረው አርፏል። ሌሊት ግን እናቴም አባቴም ይቆርባሉ። ቤተክርስቲያን ነው የሚያድሩት። ሌላው ሰው ተኝተሽ ወይ ተቀስቅሰሽ ነው። ተቀስቅሰን በልተን አናውቅም። ስንሰራ ነው የምናድረው። ቂርቆስ ቅርብ ስለሆነ ቅዳሴውም ደወሉም ሁሉም ነገር ስለሚሰማን step ኧን እናውቃታለን። አሜን ሊባል ነው ብለን ዶሮ ተሰራርቶ ማቀራረብ አለ። ከመብላታቸው በፊት ወተት እርጎ ምናምን ይጠጣሉ። እንዘገጃጃለን ቤት ውስጥ። ሌሊት በዛ ሰዓት ቀጤማ ተጎዝጉዞ ቡናው እየተቆላ ነው የሚጠብቃቸው። ዶሮ ቀርቦ ነው የሚጠብቃቸው። ስንመጣ አትስሚያቸውም ቆርበው ስለሚመጡ እጅ እየነሳን ብቻ በረከት እንወስድና ከዛ አብረናቸው ማዕድ እንበላለን። ሲነጋ ደግሞ በግ ደግሞ ሌሊት ይታረዳል። ጠዋት ሲነጋጋ እና እናቴ አሁንም እንደዛው የሚቆርቡ ደግሞ ሌሎች እህቶች አሉኝ። ይሄዳሉ፣ ይቆርባሉ። እናቴን አጅበው አብረው ይሄዳሉ። እንደዛው አሁንም ከዚህ ተነስቼ ሄጄ ቤተሰቦቼ ጋራ ነው ሌሊት የምገድፈው፣ አብሬ ነው ማሳልፈው በዓልንና ለዛ ነው በዓል ተናፋቂ ነው፣ በዓል አፋቃሪ ነው።
ይሄኛው ነገር እየለመደብሽ እየለመደብሽ መጥቶ እየተዋሃደሽ ከዛ የሆነ ሰው ችግር ገጠመው ወይ ደግሞ ደስታ ላይ ነው እንሂድ ሲባል ሁሌ አገልግልን ፈትፍት የሚለው ያንቺ እንደ ስም አይነት ሆኗል በጓደኞችሽም። እና አገልግሉ የሚፈተፈተው እየተገዛ ነው። ሙያ ላይ እንዴት ነሽ ነው እኮ?
ባለሙያ ነኝ። ሙች ባለሙያ ነኝ። ስሰራ ራሱ በፍቅር ነው። በጣም ነው ደስ የሚለኝ። ሰዎች ጋር ስትሄጂ ደስ ይላል በጣም። ማለት በቃ አገልግል ፍትፍተን ይዘን አሰርተን ይዘን እንሂድ እስቲ ፍትፍት እናርግና ይዘን እንሂድ ያለው ያው ይሄ ከእናቴ የለመደብኝ። አዜብ ወርቁ እንደዛ ናት። አዜብ ወርቁ አሁን በእኔ ልክ ነች። በቃ እንደዚህ ነች። ያው አንዳንድ ጊዜ እግዚአብሔርም ጓደኞችሽን ያንቺን አይነት ያደርግልሻል። ጊዲ ያለሽ ቅድስት ይልማ ብቻ አጠገብ ያሉ ጓደኞች እኔ በረከቶቼ ናቸው። ሁሉም እንዲህ ናቸው።
ተዋናይ ትሆናለሁ ብለሽ አስበሽ ነበረ?
ተዋናይ ሆናለሁ ብሎ ማሰብ ሳይሆን ትወናና ፊልም ማየት በጣም እወድ ነበር። ሚኒሊክ ተማሪ ስለነበርኩኝ ፈለገ ዮርዳኖስ ተምሬ አንደኛ ደረጃ ትምህርቴን ከዛ ወደ 4 ኪሎ ሚኒሊክ ነበር ዳግማዊ ሚኒሊክ የሄድኩት። የፊልም ፖስተሮች ምናምን ምናምን ያለው ሳልፍ እንግዲህ አንዳንዴ ፍላጎት በትንሹ አይደል እሷ ናት የምታድገው። እየተሰለፍኩ እዛ ሲኒማ ኢትዮጵያ በር ላይ ፊልም ያለው ትኬት ነበር የሚሰጠን፣ የአውቶቡስ ትኬት እየተቆረጠ ነው። 14 ቁጥርን ከኛ ሰፈር ይዝና ፒያሳ ያመጣናል፣ ወይ ደግሞ 31 ቁጥር አውቶቡስ በየሳምንቱ ነው አባታችን እንትን የሚያድለን ትኬት። ከዛ በሳምንት ከመሀል ላይ ትንሽ ተባራሪ እዛች በር ላይ አባቴ ወፍጮ ቤት ነበረው።
እኔ ወፍጮ ቤት አባቴ እየሰራ ልክ ለምሳ ዞር ሲል ወይ ምን ሲል ሚዛን ላይ ቆሜ እደንሳለሁ ሚዛን ላይ እና ደፋር ነኝ። ከቤተሰቦቼም ትንሽ ደፈር እላለሁ። እቺ እያዘጋጀችኝ እያዘጋጀኝ እያዘጋጀኝ ወደ ሙያው የመጣ ይመስለኛል። እሆናለሁ ብዬ አይደለም፣ ህይወት ራሷ እያደለደለች እያመቻቸች ነው ያመጣችኝ ብዬ ነው የማስበው። ግን እንኳን አመጣችኝ፣ በጣም ደስተኛ ነኝ።
ኧረ እንኳን መጣሽልን፣ እንኳን መጣሽልን፣ እንኳን ጥበብ ጠራችሽ ብለናል።
የምወደው ሙያ ነው በጣም።
ግን ሲኒማ ቤት ለመግባት ሳንቲም ያስፈልግ ነበር አይደለ? ከየት ይመጣል ያ ሳንቲም?
ያቺ ሳንቲም ከቤተሰቦቼ እዛች ወፍጮ ቤት ዛሬ ደስ ብሎን ደንሳልን፣ እስቲ እስክስታ አውረጂልን ምናምን ነገር ጎበዝ የኔ ልጅ ብሎ ትንንሽ ሳንቲሞች ነው። ያን ጊዜ በእርግጠኝነት ወይ 50 ሳንቲም ናት ወይ ስሙኒ ነው የምትሆነው ምናምን፣ በጣም ትንንሽ ግን ለዘመኑ ትልቅ የነበረው ገንዘብ እና እመኛለሁ። ሰዎችም ምን ላርግልሽ ሲሉኝ ሲኒማ ነው የምለው። ያቺ ነገር እያደገች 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 የመጣች ይመስለኛል።
የፍቅር ካቴና ከ10 ዓመታት በፊት ስትሰሩበት የነበረ ደግሞ አሁን በድጋሜ ወደ ቲያትር የመጣ ነው። እንኳን በደህና መጣሽ በድጋሜ ብለናል ወደ ቲያትሩ ዓለም። እንዴት ታሰበ እሱ ደግሞ?
የፍቅር ካቴና እንዳልሽው ከ10 ዓመት በፊት ማዘጋጃ ቤትና ሀገር ፍቅር ቲያትር ቤት ሰርተነዋል። ያለልኝ መኳንንት ጽጌ ቲያትር ነው። የመድረክ ቲያትር ጥምን የሚያስቆርጥ እጅግ በጣም ነው የምወደው እሱን ቲያትር። እውነት ለመናገር ያን ጊዜ ስንሰራውም በተለያዩ ምክንያቶች በደንብ አልጠገብነውም፣ እስኪወጣልን አልሰራነውም። አንዳንድ ነገሮች ነበሩ ያልተመቻቹ ሁኔታዎች፣ ተቋረጠ። ብዙም ረጅም ጊዜ አልሰራነውም ነበር። በጣም በፍቅር ነበር የምንሰራው። እኔ፣ አሹዬ፣ አሸናፊ ማህሌት፣ ወይንዬ አሌ ራሱ አለ፣ ዮሐንስ ነበረ። እንደውም ሀገር ፍቅር እና ቆንጆ አድርጎ የጻፈው ቆንጆ አድርጎ ያዘጋጀው ግሩም ስራ ነው። ቲያትር ስታስቢ የዛሬ አመት አካባቢ እረኛዬን እየሰራ እንደዚሁ ልንሰራው ጀምረ ነው ሳይመቸን ቀረ። እኔም ገጠር ነበርኩኝ እረኛ ያለቀ። ካለቀ በኋላ ደግሞ ወደ አሜሪካን ሄድን። ሽልማት ነበረን እዛ። ተመልሰን መተን ለሁለተኛ ዙር ግብዣ ነበረብኝና ወደዛ ልሄድ ስል ወይንዬ ያናገረችኝ፣ ይሄንን ቲያትር መስራት እፈልጋለሁ። በጣም ተደሰትኩኝ። በቃ ተመልሼ እመጣለሁኝ ጠብቂኝ አልኳት። ጠበቀችኝ ወይንዬ። ከዛ በቃ እዛ ቸኩዬ የመጣሁት እውነት ለመናገር ይሄንን ቲያትር ለመስራት ነው።
ለቲያትሩ ነው
ለቲያትሩ ያለኝ ፍቅር ከፍተኛ ነው። በጣም በእርግጠኝነት ሰዎች ይወዱታል ብለን እንገምታለን። እንደሚወዱትም እርግጠኛ ነኝ። እኔ ቆንጆ አድርገን የሰራነው። ቆንጆ መልእክቱ ጥሩ ነው። እናመሰግነዋለን። አሌን የፍቅር ካቴና ግንቦት 2 ቀን በዓለም ሲኒማ በ11 ሰዓት በይፋ ይመረቃል። ሌሎችም አዳዲስ ስራዎች ላይ አሁን በቅርብ እመጣለሁኝ። የህግ ባለሙያ ሴቶች ማህበር በሴቶች ጥቃት ዙሪያ ላይ መልእክት ማስተላለፍ ፈልገው ሀሳቡን ቅድስት ይልማና አዜብ ወርቁ ናቸው የጻፉት። Direct ያደረገችውም ቅድስት ይልማ ናት። ያንን ሀሳቡ ሰፍቶ ፊልም ሆነ እና ጀስቲሺያ ይባላል። ጀስቲሺያ እቺ በየፍርድ ቤቱ አይኗን ታስራ ሚዛንና ይዛ የምታያት ሴት እሷ ናት።
የምትቆመው።
ወደ justice ወደ ፍትህ የሚወስደው ማለት ነው። ፍትህ ፍለጋ ስለ ፍትህ የሚያመለክት በሴቶች ዙሪያ ላይ በጣም ጥሩ ስራ ነው። በቅርብ ሁሉም ሰው ይመለከተዋል ብዬ አስባለሁ። ተሰርቶ አልቋል። ከእረኛዬ በኋላ እሱን ሰርተናል። ብዙ ነገሮች ላይ አለሁ በእቅድ ደረጃ ምሰራቸው ፊልሞች፣ እንደገና ሌላም ምሰራው ቲያትር ይኖራል።
ቲያትረኛ በዓል ቤቱ አያሳልፍም ይባላል። ለሰዎች ደስታ በየቲያትር ቤቱ ያው የድሮ አርቲስቶች በተለይ ደግሞ እሱን ነገር ይላሉ። ትዳርም ይዤ ልጆችም ወልጄ አራስ ሆኜም ትቼ ወጥቼ እኔ ስለማስፈልግ ቦታው ላይ ይላሉ። እና እንዴት ነው በአንቺ ህይወትስ?
አመት በዓል ዝግጅት ሲኖር ለአንቺ ሳይሆን ብዙ ጊዜ በዚህ ሙያ ውስጥ ያለው ለተመልካች ነው። የበዓል የዕለት ሁለት የ eve ስራ ሊኖር ይችላል። ብዙ ሰው ቤቱ ሆኖ ዶሮ በሚያቆላላበት ወይም ዋዜማውን በሚዘጋጅበት ሰዓት ላይ አንቺ የሚቀረጹ ስራዎች ወይ ተቀርጸው የሚተላለፉ ቀጥታ ስርጭቶች ሊሆኑ ይችላሉ፣ ወይ እንግዳ ሆነሽ የምትሄጂባቸው ቦታዎች ሊሆኑ ይችላሉ። ምክንያቱም እንዳልኩሽ ሙያው በራሱ ባህሪው መዝናናት ሳይሆን ማዝናናት ነው። በዓል አክባሪ ሳትሆን አስከባሪ ነው የምትሆኚው እና ደጅ እንድታሳልፊ ትገደጃለሽ።
አንዴ ተስፉ ብርሃኔ ምን አለኝ፣ በቅርብ ከሱ ጋር ቆይታ አድርጌ ነበረ። አባቴ ቲያትር እንደምሰራ አወቀና አስተምሬ አስተምሬ እንዲህ እንድትሆን ነው አለኝ አለና ቤት ግን ምን አሉ ያንቺን ነው በአጠቃላይ?
አይገርምም? እኔም almost እንደ ተስፉ አባቴን እደበቅ ነበር ቲያትር ስለማመድ። እኔ እሄዳለሁ እላለሁ። የምን ቲያትር ነው ደግሞ ኪነት ውስጥ ምናምን ይል ነበረ። ኪነት ነበር ስሙ። እንደውም ኪነት ውስጥ ምን ታደርጊያለሽ ምናምን። እነሱ ማንም ኢትዮጵያዊ የሆነ ቤተሰብ ልጁ ዶክተር፣ ልጁ ፓይለት ቢሆንለት፣ ልጁ የሆነ ነገር ቢሆንለት ከፍ ያለ ሙያ የሚመስላቸው እንደ ቤተሰብ ማለት ነው። እንደዛ ነው።
ስትመኝም እኮ በልጅነትሽ ምንድን ነው ሲባል ይሄኛውን ስጠሪ ነው ቤተሰብ ደስ የሚለው።
ተደብቀሽም ምንድነው exactly በትክክል እሱ ነው የሚደሰተውና ከዛ አባቴን እየተደበቅኩ ነበረ ልምምድ ስልጠና የሚሄደው።
አዎ።
ያኔ እኮ ምን መሆን እንደምንችል እንኳን አናውቀውም። ትቺ አትቺ እንኳን አታውቂውም። ግን እንደው ፍላጎትሽን የውስጥሽን ጥሪ እሱን እንትን ለማድረግ ነውና ከዛ እዛ ሲሄድ የሆነ ጊዜ አስመሽቶን ወረዳ ነው ምናምን ውስጥ እንለማመድ ነበረ። ከዛ እዛ አምሽተን ስንመጣ አባቴ ደብዳቤ ጽፈሽ አምጪልኝ፣ የህግ ባለሙያ ነበር አባቴ፣ lawyer ነበርና አምጪልኝ ነገር ሲለኝ በቃ እዚህ ቦታ ከኛ ጋር በስራ ስለምታመሽ የቤተሰብ ትብብር አይለያት የሚል እሱን እስካመጣ ድረስ እውነቴን አልመሰለውም ነበር። ልክ አምጥቼ ካየው በኋላ ሰውየው አለኝ፣ ሰውየው ከብት ሊገዛ ገበያ ወጣና ከብት ሲጠይቅ የኔ አባት በምሳሌ ነው የሚናገረው። ስንት ነው ሲለው 60 ብር ይለዋል። እንዴ ምን ነው በ20 ብር አህያ አልገዛም እንዴ ብሎ ሲል የሚጣፍጥህን አንተ ታውቀዋለህ አለው ይባላል። እኔ ጨርሻለሁ አለኝ። ምንድን ነው ያለኝ ብዬ እኔ አልገባኝም በወቅቱ። ኖሬ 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 እንግዲህ ሰርተሽ ለአንቺ የሚመችሽ የሚጣፍጥሽን አንቺ ታውቂያለሽ ማለት ነው።
አንቺ ታውቂያለሽ ነው።
ከዛ በኋላ ላይ ለመጀመሪያ ጊዜ አፍለኛ ውስጥ ሰርተን ከዳንኪራው ጀርባ የሚባል ቲያትር ነበረ። ከዛ እሱን ቲያትር ማዘጋጃ ቤት የመስራት እድሉን አግኝተን አባቴን ጋበዝኩት። በቃ በህይወቴ አልኩሽ በቃ እንደዛን ጊዜ ተደስቼ አላውቅም። ከጥቅም ውጭ የሆነ አባቴ በጣም ተደሰተ። Stage ላይ ነው የቆምኩት። ማለት ግራ ገባው። ተዘጋጅቶ አልመጣም። የሚያደርገው ነገር ስለጠፋው የእጅ ሰዓቱን ፈቶ ሰጠኝ። ልጄ አመሰግናለሁ አለኝ። ከዛ በኋላ እኔ ሳልሆን በዚህ ሙያ አባቴ ነበረ በጣም የሚኮራው። ልጄ እኮ ናት ልጅ አለኝ። ክፉም ይሁን ደግ ስም ማስጠሪያ ነው። ድርብ ወርቅ ሰይፉ ስትባይ አየሽ የሰይፉ ልጅ እኮ ናት እባላለሁ። እና ቤተሰብ ይኮራብሻል፣ ማህበረሰብ ይኮራብሻል፣ ሀገር ይኮራብሻል። ሙያሽ ውስጥ የሚያኮራ ስራ መስራት ነው ያለብሽ። ከዛ በኋላ እሱ ሆነ አባት የሆነ መካሪ።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ።
በቀን ውስጥ ሁለት ቲያትር ቤቶች መገኘት፣ ከፍ ሲል ደግሞ ከከተማ ወጥቶ
ትክክል ነው። ማዘጋጃ ቤትና ሀገር ፍቅር ያው ጓሮ ለጓሮ ናቸው። በጊዮርጊስ በኩል በእሳት አደጋ አቋርጠሽ መሻገር ነው።
መሻገር ነው።
ከ10 ሰዓት እስከ 12 ሰዓት የበዓል እንግዶች የሚል ቲያትር ተጫውቼ 12 ሰዓት ላይ ደግሞ ፍቅር የተራበ የሚል ቲያትር ማዘጋጃ ቤት አለኝ። እዚህ ተጫውቼ ጨርሼ ወዲያው በጓሮ በር ልብሴን አውላልቄ እችኛዋ character ወጥታ ተሻግሬ እየሮጥኩ ሄጄ ማዘጋጃ ቤት ገብቼ ደግሞ ሌላ ልብስ ለብሼ የመጀመሪያ ደግሞ መጋረጃ ሲገለጥ ነው የምገባው። እዛም ላይ እዛ ላይ ገብቼ ደግሞ ከነሽመልስ አበራ ከነ ቤቢ ጋራ ምናምን ፍቅር የተራበን ተጫውቻለሁኝ በቀን ሁለት ጊዜ። እንደገና ደግሞ አዳማ የቲያትር ፌስቲቫል ነበረ ተፈራ ወርቁ ያዘጋጀው ተስፋ ኢንተርቴይንመንት። ከዛ አዳማ ትዳር ሲታጠን ይጠብቀኝ እዚህ የበዓል እንግዶችን ሰርቼ ጨርሼ የዘካርያስ ብርሃኑን ቲያትር ወጥቼ risk ነው ይሄ ደግሞ ከአንድ ከተማ አንድ ከተማ ነው። መኪና ላይ ነው ልብሱ እየለበስኩ ነው የሄድኩት። ተፈራ መኪና ላከልኝ። ምንም ችግር የለም እደርሳለሁ ከእግዚአብሔር ጋር ነው ያልኳቸው። አዳራሽ ገብቶ ህዝቡ ግጥም ብሏል። በአንድ ከሰዓት ሁለት ቲያትር ተጫወትኩ። ይሄ መታደልም እድለኛ ነኝ ብዬ ነው ማስበው እኔ ራሱ። ምክንያቱም ቲያትርን በተመለከተ የምትወጂው ነገር ዋጋ ይፈልጋል፣ ዋጋ መክፈል አለብሽ።
ሰዎችን ማዝናናት የሙያው ጠባይ ነው። ግን ደግሞ ድርብን ምን ያዝናናታል?
እኔ ብዙ ማገዶ አልፈጅም። አይገርምሽም? ቶሎ ነው የምስቀው፣ ቶሎ ነው የምከፋው። ሁሉም ነገር ስስ ነው የኔ ባህሪ እና መስጠት ያስደስተኛል። ስለተሰጠኝ ነው የምሰጠው። ስጠኝና ልስጥ የምል ሰው ነኝ። ሳይኖረኝ ቀርቶ ለሰው ሳልደርስ ስቀር ምንም ይሁን ማንም አይሁን እናቴ የሆነ ነገር ፈልጋ የለኝም ያልኩ ቀን የዛለት በሞትኩ እላለሁኝ እና በመስጠት ውስጥ ነው የኖርኩት። የኔ ደስታዎች እነዚህ ናቸው። በቀላሉ ነው የምዝናናው። ሳቅ ጨዋታ ያዝናናኛል። እንዳልኩሽ ሀዘኔም እንደዛው ነው። ትንሽ ነገር ስትነግሪኝ እምባዬ ነው የሚቀድመኝ። ሙዚቃም፣ ፊልምም፣ ቲያትር ሁሉንም ነገር እወዳለሁ። ያለሁበት ሙያ ውስጥ ያለውን ነገር ከሰዎች ጋር ተሰብስቦ መብላት፣ መጠጣት፣ መሳቅ፣ መጫወት ለእኔ ትልቅ ነገር ነው እሱ።
የሀገር ባህል ልብሶች በደንብ ትለብሻለሽ የተለያዩ ዝግጅቶች ላይ።
በጣም ነው የምወደው የሀገር ባህል ልብስ። እኔ የትም ቦታ ስጠራ በሀገር ባህል ልብስ ብሄድ ደስ ይለኛል። በጣም ስለምወድም ዘመናዊ የሚፈልግበትን ቦታ ቢሆን ያው ዘመናዊ ልብስም ለብሳለሁ። ግን ደስ ሲለኝ ስታይ የሆነ እንደው ኮራ ቀብረር ያልኩ ይመስል ደስ ይለኛል። ብቻ እኔ የሀገር ልብስ ስለብስ የሀገር ልብስ አክባሪም አፍቃሪም ነኝ። በጣም ነው የምወደው።
ስፖርት ትሰሪያለሽ?
ስፖርት እውነት ለመናገር ብዙም አይደለሁም። የኑሮ ዘዬሽ ነገር የለም፣ ብዙም ጎበዝ አይደለሁም።
ትንፋሽ እንዴት ነው ታዲያ የምትሆኚው?
እግዚአብሔር የተመሰገነ ይሁን፣ በጣም ሙሉ ጤነኛ ነኝ። እውነት ለመናገር እድሜሽ ጨመር ሲል፣ ሰውነትሽ ጨመር ሲል፣ ኪሎዬ ከበድ ሲል diet አረጋለሁኝ። ራሴ አመጋገቤን አስተካክላለሁ። Walk ለማድረግ ሞክራለሁ። ስንፍናዬ ነው እውነት ለመናገር ስፖርት መስራት አለበት ሰው። አሁን ግን እሰራለሁኝ። እውነት ተጸጸትኩ። አሁን ከአንቺ ጋር ራሱ እያወራሁ ተጸጸትኩ።
አስታወስኩሽ።
አስታወስሽኝ፣ አስታወስሽኝ።
የትኛው ምግብ ደስ ብሏት ትመገባለች?
ብዙ ምግብ አመራራጭ አይደለሁም። ስጋ አፍቃሪ ነኝ። ስጋ ወዳድ ነኝ። እወዳለሁ። ስጋ ካለም እበላለሁ፣ ከሌለም ያገኘሁትን ነገር እበላለሁኝ።
አዎ፣ የበለጠ ግን ስጋ ባገኘ ነው።
ብዙ አዎ፣ ስጋ ወዳድ ነኝ። ምንም ጥያቄ የለውም። ከአንበሳ ቀጥሎ
ሙዚቃ፣ ፊልም እንዲህ አይነት ነገሮች በመስጠት ከምዝናና ውጭ በእነኚህ ደግሞ ዝናናለሁ አልሽ።
በጣም ነው የምወደው። እዝናናለሁ። አዎ፣ በጣም ነው የምወደው።
ታዲያ ሙዚቃ በዓል ዋዜማ ስለሆነ
ውይ ሙዚቃ በጣም እወዳለሁ። የሚገርምሽ በቃ በጣም እንደዚህ እኔ ልብሴ ነው ዘመናዊ፣ ልቤ ባህላዊ ነው እላለሁ። ብዙ ጊዜ ወደ ባህል ነው የማደላው።
አዎ፣
ብዙ ነገሮቼ ድልቅ ያለ የባህል ሙዚቃ ልከፍት እችላለሁ። የባህል ሙዚቃ ራሱ ያነቃቃል። ዝም ብሎ ድግስ ድግስ የሚመስል ድምጽ ያላቸው አሉ። ቤቴ ቁጭ ብዬ ሙዚቃዬን ከፍቼ ወይ ፊልሜን ከፍቼ እንግዲህ እነዚህ እነዚህ ናቸው የሚያዝናኑ። ከጓደኞቼ ጋራም ስሆን ሙዚቃ ከፍተን ብለን እየሰማን እየተጫወትን ወደኋላም ወደፊትም የምናስባቸው ብዙ ነገሮች አሉ።
ልክ ነው።
ጥሩ ጥሩ ትዝታዎች አሉን። ወደፊትም የምንፈልጋ የምንመኛቸው አሉን። እንደዛ እያደረግን እንግዲህ ህይወትን ይኸው
የማንን ልጋብዝ ታዲያ ሙዚቃ የበዓል ዋዜማ አንዱን የባህል ልጋብዝ።
እንኳን አደረሰን አብሮ አደረሰን የሚለው የታደሰን በጣም ነው የምወደው እሱን።
የታደሰ። የበዓል ዋዜማ እንግዳችን ነበረች የተዋናይት ድርብ ወርቅ ሰይፉ፣ እማማ ቸርነት ወይም ወለላይ ይሏታል ደግሞ ብዙዎች የቅርብ የምትላቸው ሰዎች። በጣም ነው የማመሰግነው።
ቆንጆ ውይይት አድርገን ከአድማጮች ጋር ስላገናኛችሁኝ እጅግ በጣም አድርጌ አመሰግናለሁ። መጪው ዓመት በዓል ነው። ትልቁ የምናከብረው የፋሲካ በዓል ነው። ለመላው የኢትዮጵያ ሕዝብ የእምነቱ ተከታዮችም ለሆኑም ላልሆኑም እንኳን አደረሳችሁ ብዬ ላለሁኝ። በዓሉን የሰላም፣ የፍቅር፣ የደስታ ያርግላችሁ ያርግልን እላለሁ። መልካም በዓል።
አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን። ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል ጃሎ በል በልምታማ ምታ በልምታ እጄን ምታ ቃል ግባ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ ለሌለው ካለህ እርዳ ፈጣሪን እንዳትከዳ። አባቱ ያስተማረው በትሩን ያወረሰው ብልሁን ታሪክ ወቅ ባህሉን የሚጠብቅ በልምታ ምታ ምታ በልምታ እጄን ምታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አምሮበት እዩት ጋሽዬን እድሜና ጸጋ ሰጥቶልን የሰፈር ያድባሩ ጌታ ኑርልን የኛ መከታ። እናቴ ልዩ ሆነሻል፣ በአውደ ዓመት አሸብርቀሻል። ዓለም ነሽ ኩራታችን፣ መታያ ሞገሳችን። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ።